በተያዘው ዓመት የስራ ዘመን ይህ መረጃ እስከተጠናቀረበት ጊዜ 25 ሺህ ስራ አጥ ወጣቶች ወደ ስራ እንዲሰማሩ ማድረጉን የቦሌ ክፍለ ከተማ አስታውቋል። የመስሪያ ቦታ በአዲስ አበባ ከተማ በማህበር የሚደራጁ ኢንተርፕራይዞች ዋነኛ ችግር መሆኑም ተገልጿል። ችግሩን ለመፍታት እየተሰራ ነውም ተብሏል። የአዲስ አበባ ከተማ ምክትል ከንቲባና የስራ ኢንተርፕራይዝና ኢንዱስትሪ ልማት ቢሮ ኃላፊ አቶ ጃንጥራር አባይ ለኢንተርፕራይዞቹ የመስሪያ ቦታ ቁልፍ አስረክበዋል። በግብርናና በተለያዩ መስኮች በማህበር የተደራጁ ከ300 በላይ ወጣቶች የመስሪያ ቦታ እንዲያገኙ መደረጉን የቦሌ ክፍለ ከተማ ዋና ስራ አስፈጻሚ ወይዘሮ አለም ፀሐይ ሽፈራው ተናግረዋል።
የስራ ቦታ ያጣችሁ በማህበር ተደራጅታችሁ የእናንተን ተጠቃሚነት ለማረጋገጥ በተደረገው ርብርብ የመጀመሪያ ዙር ውስጥ ከ314 በላይ ወጣቶች የስራ ቦታ በግብርና ዘርፍና በተለያዩ መስኮች ተጠቃሚ እንድትሆኑ ያደረግንበት ሰዓት ነው።
ወጣቶች የሚፈጠሩላቸውን እድሎች ተጠቅመው ተግተው በመስራት ራሳቸው መቀየር አለባቸው ብለዋል። የአዲስ አበባ ከተማ ምክትል ከንቲባና የስራ ኢንተርፕራይዝና ኢንዱስትሪ ልማት ቢሮ ኃላፊ አቶ ጃንጥራር አባይ።
ዛሬ የምንሰጣችሁ የምናስረክባችሁን ቦታ ተለውጣችሁበት ማየት እንፈልጋለን። እናንተም በገበያ አቅማችሁ ተሻሽላችሁ ህይወታችሁ እንድትቀይሩ እንፈልጋለን። ለከተማው ደግሞ ድምር የሆነ ውጤት ይኖራችኋል ብለን እናስባለን። በተለይ በከተማ ግብርና የምትሰማሩት በአንድ በኩል የራሳችሁን ፍጆታ ወደ ገበያ ወጥታችሁ ገበያው ላይ ያለውን ኑሮ ውድነት ከፍ ከማድረግ በራሳችሁ አምርታችሁ የምትጠቀሙበት፣ በሌላ መንገድ ለገበያው የምታመርቱበትንና የምታቀርቡበትን መንገድ መፍጠር ያስፈልጋል።
ለኢንተርፕራይዞች የመስሪያ ቦታ ችግር መፈታት በትልቁ አጋዥ ነው ያሉት ቁልፍ የተረከቡ ወጣቶች በርትተው በመስራት የተሻለ ደረጃ ለመድረስ እንደሚጥሩ ተናግረዋል።
አዲስ አበባ ውስጥ ትልቁ ችግር የመስሪያ ቦታ ነው። ልከራይ ብትል ቅድሚያ ከሚጠይቁህ ጀምሮ ያለው የዋጋ መጠን ከፍተኛ ነው። ስለዚህ ለእኛ ይህን ቦታ ማግኘታችን እጅግ በጣም ይጠቅመናል ማለት ነው።
ዩኒቨርሲቲ ምሩቃን ነን አምስታችንም እና በጣም በዚህ ዘርፍ ተደራጅተን ትልቅ ነገር ለማድረግ ነው እስካሁንም ድረስ በጣም በርትተን እየሰራን ያለና በጣም ዝግጁ ነን እና ትልቅ ለውጥ ለማምጣት ነው ጥረታችን።
የተሻለ ደረጃ ላይ ደርሰን ህብረተሰቡንም ለመለወጥ እንደዚሁም ስራ አጦችን በራሳችን ስራ አድርገን ወደ industrial አድገን የተሻለ ነገር ለማምጣት ነው ጥረት እያደረግን ያለ ነው።
ለወጣቶቹ የሚደረገው የመስሪያ ቦታና የብድር ድጋፍ ተጠናክሮ ይቀጥላልም ተብሏል።